እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። ተሰብስበው ሳለ ሁሉም በአንድነት በመካከል ሆነው ስግው መለኮት ባረካቸው ቀደሳቸው አረገ ባይን እየታያቸው። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። እንዲልክላቸው አጽናኙን መንፈስ ከላይ ከአርያም ከአባቱ ሲደርስ ኃይል ሆናቸው አጽናናቸው በቃሉ አንድ አደረጋቸው። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። በአንድነት ሆነው ኢየሩሳሌም ተስፋን ሲጠብቁ ከላይ ካርያም መንፈስ ቅዱስ በእሳት አምሳል ወረደ በምሕረት ወሣህል። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። መላእክት በሰማይ እልል እልል በሉ፣ ዕርገቱን አጅበው ምስጉን ነው እያሉ፣ የሰማይ ደጅ ተከፈቱ፣ ዘመሩ ሊቀ መላእክቱ። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና፣ መድኃኔዓለም አማኑኤል አረገ በክብር ደመና።
ዝማሬውን ላቀረቡልን ለዘማሪት ሲስተር ህይወት ተፈሪና ለዘማሪ ዲያቆን ይትባረክ ተገኝ ዝማሬ መላእክት ያሰማልን። እንዲሁም በመሰንቆ ያጀበልን ዘማሪ ሱራፌል ተክሌም ዝማሬ መላእክት ያሰማልን። እንግዲህ ተመልካቾቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን መርሃ ግብር ከሚተላለፉ መርሃ ግብሮች መካከል የብርሃን ልጆች የተሰኘው ሳምንታዊ መሰናዷችን ነው። ዛሬ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል ምክንያት በማድረግ በደብረ ቀራኒዮ መድኃኔ ዓለምና ቅዱስ ገብርኤል ቤተክርስቲያን ተገኝተን ከመምህራንና ከዘማሪያን ጋር እያከበርን እንገኛለን። እናንተም እንግዲህ በየቤታችሁ ሆናችሁ ይህን መርሃ ግብር እየተከታተላችሁ እንደሆነ ተስፋ አደርጋለሁ። እንግዲህ አሁን ያለንበት ወቅት ከዓለም ጀምሮ የኮሮና ወረርሽኝ አሳሳቢ ደረጃ ላይ ደርሷል። በሀገራችንም ከእለት ወደ እለት ቁጥሩ እየጨመረ ይገኛልና እዚህም ያሉ እንግዶቻችን እንደው በዚህ አጋጣሚ መልእክት እንድታስተላልፉ ጋብዛለሁ። እንግዲህ ታላቁ የቤተ ክርስቲያናችን የበላይ አካል ቅዱስ ሲኖዶስ የወሰነ ውሳኔ አለ። ቤተክርስቲያን ተከፍታ መንግስትና የጤና ባለሙያዎች በሚያዙት መሰረት አገልግሎቱ እንዲቀጥል የሚል ነውና በዛ መሰረት የተወሰኑ ቤተክርስቲያኖች እንግዲህ ተከፍተው አገልግሎት ጀምረናል። ግን አባታችን እንደው በዚህ አጋጣሚ መልእክት እንዲያስተላልፉ የምፈልገው ምእመናን በምን መልኩ ራሳቸውን እየጠበቁ አገልግሎቱ መንፈሳዊ አገልግሎቱንም እያገኙ እንዴት መቀጠል አለባቸው በሚለው ላይ እንደው ትንሽ መልእክት ብናስተላልፍ ብዬ ነው የጋበዝኩት።
እሺ መምህር አመሰግናለሁኝ። ጥሩ ጥያቄ ነው። እንግዲህ አሁን አባቶቻችን ቅዱስ ፓትርያርኩና የቅዱስ ሲኖዶስ አባላት አሁን ቤተክርስቲያን እንድትከፈትና የቀደመ አገልግሎቷን ስርዓተ ቅዳሴውን እንድታከናውን ጸሎተ ትምህርተ ወንጌሉን እንድትሰጥ አባቶቻችን ወስነዋል። በዚያም መሰረት አብዛኞቹ አብያተ ክርስቲያናት በራቸውን ከፍተው ምእመናን እያስተናገዱ ነው ያሉት። አሁን ቤተክርስቲያን ተከፈተች፣ ወደ ቀደመ አገልግሎቷ ተመለሰች ማለት ግን ኮሮና ጠፍቷል ማለት አይደለም። ኮሮና ከእለት ወደ እለት እየባሰ ነው ያለው፣ እያስጨነቀን ነው ያለው። ይልቁንም እንደኛ እንደ ኢትዮጵያውያን ያኗኗር ዘይቤ እጅግ ከባድ በሽታ ነው። ምክንያቱም እኛ ባህላችን፣ አኗኗር ዘይቤያችን ብዙ አብዛኛው የሚያጠጋጋ ከሰላምታችን ጀምሮ የሚያጠጋጋ የሚያቀራርብ በመሆኑ፣ ስለዚህ ቤተክርስቲያን ተከፈተች ማለት በሽታው ጠፍቷል ማለት ስላልሆነ በእውነት የተከበራችሁ ምእመናን ወደ ቤተክርስቲያን ስትመጡ የጤና ባለሙያዎች በነገሩን መሰረት ርቀታችንን ጠብቀን አፋችንን ሸፍነን መሆን አለበት። በተለይ የኛ ቤተክርስቲያናችን ስርዓት መልካም ነው፣ ጥሩ ነው። ወደ ቤተክርስቲያን ስንመጣ ወንዶች ኩታችንን ለብሰን፣ ሴቶች እህቶቻችን ነጠላቸውን ለብሰው ነው። ስለዚህ አለባበሳችን፣ ስርዓታችን ለዚህ መልካም በመሆኑ የበለጠ አፋችንን ሸፍነን ከሰው ርቀታችንን ጠብቀን ስርዓተ አምልኮታችን ልንፈጽም ያስፈልጋል። አባቶቻችን እንዲፈቀድ ቤተክርስቲያን እንድትከፈት ያደረጉት ምእመናን በጭንቀት የበለጠ እንዳይቸገሩ፣ ከቤተክርስቲያን በራቁ ቁጥር በመንፈሳዊ ሕይወታቸው እንዳይላሉ በማሰብ ነው። ስለዚህ ዛሬ የተከፈተችዋ ቤተክርስቲያን እንደተከፈተች እንድትቀጥል ይሄ በሽታ እስከሚያልፍ ድረስ እኛ በእውነት ርቀታችንን መጠበቅ፣ ጥንቃቄ ማድረግ ያስፈልጋል። ራስን መጠበቅ የግድ ነው። አዎ እምነት ያድነኛል፣ ይሄ ሌላ ጉዳይ ነው። ሃይማኖታችሁን ካዱ ለጣዖት ስገዱ የሚል ኃይል ሲመጣ እምነቴ ያድነኛል ብሎ እንደ ሶስቱ ብላቴኖች እንደ አናንያ፣ አዛሪያና ሚሳኤል ከእሳቱ ውስጥ መግባት ያ ትክክል ነው። አሁን ግን ይሄ ያ ጉዳይ የእምነት ጉዳይ ያን የሚለካበት አይደለም። አሁን ጥንቃቄ በማድረግ ነው ከዚህ በሽታ የምንድነው። እምነታችንንም እንደያዝን ስርዓተ አምልኮታችን እየፈጸምን እምነታችን እንደያዝን ርቀታችንን ጠብቀን ይሄን በሽታ ልንከላከለው ያስፈልጋል። ምክንያቱም ቤተክርስቲያን ቀጣይ የምትሆነው እናንተ ስትኖሩ ነው። ምእመናን የሌሏት ቤተክርስቲያን ባዶ ናት። ህንጻው አይደለም ቤተክርስቲያን፣ ዋኖቹ እናንተ ናቸው። ስለዚህ ቤተክርስቲያን ቀጣይ እንድትሆን የቤተክርስቲያን አባቶች የበለጠ የእናንተ ደህንነት የምእመናን ሕይወት ያሳስባቸዋልና በእውነት ራሳችሁን ጠብቃችሁ እንድትስተናገዱ በዚሁ አጋጣሚ የየአድባራቱ የሰንበት ትምህርት ቤት ተማሪዎች፣ የአካባቢ ወጣቶችም እናንተም ርቀታችሁን ጠብቃችሁ ልክ የጤና ባለሙያዎቻችን ራሳቸውን አሳልፈው ሰጠው ህመምተኞቹን እያስተናገዱ እያከሙ እንዳሉት ሁሉ እናንተም ያልተያዙት ምእመናን እንዳይያዙ በየቤተ ክርስቲያኑ በር ላይ ምእመናን እጃቸውን ታጥበው እንዲገቡ፣ አልኮል እየተቀቡ እንዲገቡ በማድረግ ርቀታቸው እንዲጠብቁ በማስተናገድ ድርሻችሁን ልትወጡ ያስፈልጋል። አበው ካህናትም ቡራኬ በነገራችን ላይ አቤቱ ሕዝብህን አድን ርስትህንም ባርክ፣ ይሄ በቂ የሆነ ቡራኬ ነው። በማስተማር በማጽናናት ካህናት ድርሻችን ልንወጣ ያስፈልጋል እላለሁኝ።
አባታችን አመሰግናለሁ። መልአከ አርያም አምደ ወርቅ ደሴ የደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ዋና አስተዳዳሪ እንግዲህ ዛሬ ከኛ ጋር ተገኝተው ቃለ ወንጌል የዕለቱ የሚስማማውን ቃለ ወንጌል አስተምረውናል። ከዛም ባሻገር ደግሞ ምእመናን በቤታቸው ሆነው እንዴት ጥንቃቄ ማድረግ እንዳለባቸው፣ ወደ ቤተክርስቲያን ሲመጡ በምን አይነት መልኩ ራሳቸውን ከኮሮና ቫይረስ እየጠበቁ መንፈሳዊ አገልግሎቱን እንዴት ማግኘት እንዳለባቸው መልእክት ስላስተላለፉልን በድጋሚ ቃለ ሕይወት ያሰማልን። እንግዲህ ቀጣይ መልእክት እንድታስተላልፍ የምጋብዛት ዘማሪ ሲስተር ህይወት ተፈሪ ናት። ዘማሪ ሲስተር ህይወት ተፈሪ እንግዲህ ከዝማሬ ባሻገር የጤናን ባለሙያ ስለሆነች ለኦርቶዶክሳውያን ለምእመናን የምታስተላልፊው መልእክት ካለ?
መጠንቀቅ ማለት አለማመን ማለት አይደለም። አባታችን እንዳሉት ጊዜው እስኪያልፍ ድረስ መጠንቀቅ ለራስም ለወገንም ነው። ነገ አብሮ በጋራ ሆኖ ለመዘመርም እግዚአብሔርንም ለማመስገን ለማምለክም ባልተጠራንበት ጊዜ እንዳንሄድ ራሳችንንም ወገኖቻችንንም ብንጠብቅ፣ በተቻለ መጠን ቤተክርስቲያን የትኛውን ቦታ እንቅስቃሴ ስናደርግ face mask አድርገን፣ እጃችንን በተለያየ ማጽጃ በውሃና ሳሙናም ቢሆን ወይም ባገኘነው በሳኒታይዘር እያጸዳን፣ ማንኛውም ነገር እየነካን ሌላውን እንዳንነካ ሌሎቹን እንዳንበክል በተቻለ መጠን ርቀታችንን ጠብቀን ብንጓዝ ይህን ዘመን ማለፍ እንችላለን። እንደውም እንደኛ አለመጠንቀቅ ብዙ አልተቀጣንም። አሁንም እግዚአብሔር ጠብቆናል፣ እውነት ነው። ግን ባለመጠንቀቃችን አይደለም የተጠበቅ ነው፣ ታግሶናል። አሁንም ራሳችን ብንጠብቅ ለወገኖቻችንም ብናስብ መልካም ነው። እንጠንቀቅ የሚል መልእክት ነው ያለኝ።
እሺ፣ በመቀጠል ደግሞ ዘማሪ ዲያቆን ይትባረክ ተገኝ እንግዲህ በዝማሬ እናውቀዋለን። ከዚህ በፊትም በብርሃን ልጆች የቴሌቪዥን መርሃ ግብር እየመጣ ያገለግለናል። ዛሬም እንግዲህ ተወልዶ ባደገበት በሚያገለግልበት በደብረ ቀራንዮ መድኃኔዓለምና ቅዱስ ቤተክርስቲያን ይህ መርሃ ግብር አዘጋጅተናልና ዘማሪ ዲያቆን ይትባረክ ተገኝ እስቲ ለተመልካቾቻችን ይህን የኮሮና ወረርሽኝ ምክንያት በማድረግ የምታስተላልፈው መልእክት ካለ?
እሺ፣ አመሰግናለሁ። አብዛኛው ጊዜ በተለያየ የክቡራን አባቶቻችን በብፁዓን አባቶቻችን ሲተላለፍ እንደቆየ ነው። መልእክቱ በብዛት በስፋት በትምህርትም በተለያየ ሊቃውንት ሲሰጥ ቆይቷል። ብዙ ጊዜ ራሳችሁን ጠብቁ የሚለው መልእክት ከመስማት ባለፈ ተግባራዊ እየሆነ አይደለም። ናፍቆታችንን ቤተክርስቲያን በዚህ ወቅት ተከፍታልናለች። ቤተክርስቲያን በመከፈቱና ልመናችንን ጸሎታችንን በቅርበት መተን እንድናደርግ መሆኑ የበለጠ ቢያስደስትም ይህ መከፈቱ ደግሞ ሌላ አላስፈላጊ ነገሮች ላይ ክፍተት ፈጥሮ ወደ ጉዳት ከመሄዳችን ልንጠነቀቅ፣ ራሳችንን ልንጠብቅ፣ የሕክምና ባለሙያዎች የሚሰጡንን መልእክት በተግባራዊ ልናደርግ ይገባልና አስፈላጊውን የሆነ በቤተክርስቲያናችን በቅጽረ ቤተክርስቲያናችን በተለያየም ቤተክርስቲያን የሚሰጠው መመሪያ ተግባራዊ መሆን መቻል አለበት። ምእመናኑም በጣም ይህንን መልእክት በማስተዋል ሊሰሙት ይገባል። ርቀታችሁን ጠብቆ የሚለውን፣ ማስክ አድርጎ የሚባለውን መልእክት፣ ሁለተኛ ወደዚህ ወደ ቤተክርስቲያን በሚመጡበት ሰዓት አስፈላጊውን ንጽህና በመጠበቅ፣ ንጽህና የምንጠብቀው ለራስ ስለሆነ ነገ ተነገ ወዲያ በስፋት እነዚህ የሚያገለግሉትን አባቶቻችንንም መስቀሉንም ቁርባኑንም በስፋት እንድናገኝ ጥንቃቄው የሚተላለፈው መልእክት በተግባር እንዲሆን ጥሬን አስተላልፋለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ እስካሁን ስትከታተሉ የነበረው የብርሃን ልጆች የተሰኘው ሳምንታዊ የቴሌቪዥን መርሃ ግብራችን ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል ምክንያት በማድረግ በደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን ተገኝተን ያሰናዳነው ልዩ መርሃ ግብር እስካሁን ይህን ይመስል ነበር። እንግዲህ በየቤታችሁ ሆናችሁ አሁንም ራሳችሁን በመጠበቅ ቤተሰቦቻችሁን በመጠበቅ ቤተክርስቲያንም ስትመጡ እንግዲህ መምህራኖቻችንም ዘማሪያኑም እንዳስተላለፉት አስፈላጊውን ጥንቃቄ በማድረግ እንግዲህ እግዚአብሔር ይህንን ክፉ በሽታ እስኪያነሳልን ድረስ ራሳችንን በመጠበቅና በመጠንቀቅ ልናሳልፍ ይገባል። በጸሎት ልንበረታ ያስፈልጋል። ይህ መልእክቴ ነው። እንግዲህ ዛሬ በታላቁ ከአዲስ አበባ ውስጥ ጥንታዊ በሆነው በደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን ተገኝተን ነው እንግዲህ የዕርገትን በዓል ስናከብር የነበረው። እንግዲህ ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን በ1826 ከ186 ዓመት በፊት የተመሰረተ ጥንታዊ ታላላቅ ሊቃውንት የፈሩበት ታላላቅ የቤተክርስቲያን አስተዳዳሪዎች የመሩት አሁንም ደግሞ የወንጌል ገበሬው በእውነት ከዚህም በፊት የተለያዩ ቤተክርስቲያኖች በማስተዳደር በወንጌል አገልግሎቱም በአስተዳዳሪነትም የምናውቃቸው መልአከ አርያም አምደ ወርቅ ደሴ ደግሞ በአሁኑ ሰዓት በዚህ በታላቁ ቀራኒዮ መድኃኔዓለም ቤተክርስቲያን አስተዳዳሪ ሆነው መጥተዋል። እንግዲህ እስካሁን የነበረን ቆይታ ይህን ይመስላል። ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ የእግዚአብሔር መንፈስ ቅዱስ የጰራቅሊጦስ በዓል ነው። እሱን አስመልክቶ ደግሞ ሌላ መሰናዶ ይዘን እንቀርባለን። ለዛሬ የነበረን መሰናዶ ይህን ይመስላል። እንግዲህ መዝጊያችንን በዝማሬ እንወጣለን። ዘማሪ ትባረክና ዘማሪት ሲስተር ህይወት ተፈሪ በዝማሬ ፕሮግራማቸው ይዘግሉልናል። ሰላም ለእናንተ ይሁን።
ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት በእልልታ፣ ዐረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ። ሞትን ድል አድርጎ የሰራዊት ጌታ ዐረገ በስብሐት በእልልታ።
ምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ፣ አንደበቴን የቃኘው በምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክፈልህ? በእጄ ላይ አንዳች የለም የምሰጥህ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ሥራ አለኝ? ቀንና ሌት በመቅደስህ እቆማለሁ። አምላኬ ሆይ ሳወድስህ እኖራለሁ። አንደበቴ የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። እዝራ ስጠኝ የከበረ መሰንቆ፣ ዳዊት ስጠኝ